ሰላም ጤና ይስጥልን። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘን ቀርበናል። ከመረጃዎቹ ጋር ርዕዮት አለሙና ተወልደ በየነንን አብራችሁን ቆዩ። ሰላም ብያለሁ ርዕዮት። ወደ ቀዳሚው መረጃችን ስናመራ የወልቃይት ጉዳይ ለድርድር የማናቀርበው ቀይ መስመራችን ነው ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ አስታውቀዋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ከጎንደር ከተማ ነዋሪዎች ጋር እየመከሩ ባሉበት ወቅት ነው ይህንን ያሉት። መድረኩ የጎንደር ከተማን ሰላምና እድገት ለማረጋገጥ መሰራት ስላለባቸው ጉዳዮች የጋራ አቋም ለመያዝ ያለመ የምክክር መድረክ መሆኑ ተገልጿል። በተያያዘ ዜና የትግራይ ክልል መንግስትም የወልቃይት ጉዳይ ለድርድር የማይቀርብ መሆኑን ገልጾ ትናንት ማምሻውን መግለጫ ማውጣቱ ይታወሳል።
እሺ ሰላም ታቦር፣ እኔ ጋ ወዳለው ሌላው ዜና ስናልፍ የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ሊቀመንበር በፖሊስ ቁጥጥር ስር ዋሉ የሚል ዘገባ እናገኛለን። ቤኒሻንጉል ጉሙዝ ክልል የሚንቀሳቀሰው የጉሙዝ ሕዝብ ዲሞክራሲያዊ ንቅናቄ ወይንም ጉህዴን ሊቀመንበር አቶ ግራኝ ጉደታ በፖሊስ ቁጥጥር ስር እንዲውሉ መደረጋቸውን በካማሺ ዞን የካማሺ ወረዳ ሰላም ግንባታ ጽሕፈት ቤት ኃላፊ ገልጸዋል። የንቅናቄው ሊቀመንበር በቁጥጥር ስር የዋሉት የጉህዴንን ታጣቂዎች በካማሺ ዞን አመፅ ለማነሳሳት ሞክረዋል በሚል መሆኑም ታውቋል። የጉህዴን ሊቀመንበር በካማሺ ከተማ ወደሚገኝ ፖሊስ ጣቢያ የተወሰዱት አርብ ሰኔ 3 2014 እንደሆነ የካማሺ ወረዳ ሰላም ግንባታ ጽሕፈት ቤት ኃላፊ አቶ ሳቀታ አመንቴ ተናግረዋል። የቤኒሻንጉል ጉሙዝ ክልል መንግስት ለእርቅ እየሰራ ባለበት ወቅት የጉህዴንን ታጣቂዎች አመፅ ለማነሳሳት ሞክረዋል ሲሉ የሰላም ግንባታ ጽሕፈት ቤት ኃላፊው ወንጅለዋል። የጉህዴን ታጣቂዎች መንግስት እንደሌለ ቆጥረው በዞን ደረጃ ላይ የበላይነትን ለመውሰድ እየፈለጉ ስለሆነ ለዚህ ነው በቁጥጥር ስር የዋሉት ሲሉ የንቅናቄው ሊቀመንበር በቁጥጥር ስር የዋሉበትን ምክንያት ኃላፊው ጨምረው አስረድተዋል። የአቶ ግራኝ ጉደታን መታሰር በጉህዴን ውስጥ ምክትላቸው የሆኑት አቶ ደርጉ ፈረንጅም አረጋግጠዋል ሲል ኢትዮጵያ ኢንሳይደር ዘግቧል።
ወደ ቀጣዩ መረጃ ስናመራ በጦርነት የተጎዱ አምስት ሆስፒታሎችን ስራ ማስጀመር አልተቻለም ተባለ ይላል። በአማራና በአፋር ክልሎች በህወሓት ወረራ ጉዳት ደርሶባቸው ከነበሩት 43 ሆስፒታሎች መካከል አምስቱን በጸጥታ ስጋት እስካሁን ወደ ስራ መመለስ እንዳልተቻለ የጤና ሚኒስቴር አስታወቀ ይላል። የጤና ሚኒስቴር የፖሊሲ ፕላን እና ክትትል እና ግምገማ ዳይሬክተር አቶ ናኦድ ወንድራድ እንደገለጹት ጉዳት ከደረሰባቸው 36 ያህል ሆስፒታሎች በከፊል አገልግሎት መስጠት ቢጀምሩ ቀሪ አራት ሆስፒታሎች በአማራ ክልል እና አንድ ሆስፒታል በአፋር ክልል ከጸጥታ ስጋት መውጣት ባለመቻላቸው ስራ ማስጀመር አልተቻለም ማለታቸውን ሪፖርተር ዘግቧል።
እሺ፣ ወደ ሌላኛው የሪፖርተር ዘገባ ስናልፍ ኢትዮጵያ በአፍሪካ ነፃ ንግድ ቀጠና የተደራዳሪነት አቅሟ ቀነሰ የሚል ዘገባ እናገኛለን። ኢትዮጵያ በአፍሪካ ነፃ ንግድ ቀጠና የተደራዳሪነት አቅሟ መቀነሱን የፕላን ሚኒስትር ፍጹም አሰፋ ለሚኒስትሮች ምክር ቤት ባቀረቡት ሪፖርት ተናግረዋል። የሀገሪቱ የድርድር አቅም የቀነሰው ከታሪፍ ነፃ ወይም የታሪፍ ቅናሽ የምታደርጋቸውን ሸቀጦችና አገልግሎቶች በቀነ ገደቡ ለአህጉራዊው ጽሕፈት ቤት ባለማሳወቋ ነው ተብሏል። ነፃ ንግድ ቀጠናው ከዓመት በፊት ከታወጀ ወዲህ 34 ሀገራት ከታሪፍ ነፃ ወይም የታሪፍ ቅናሽ የሚያደርጓቸውን ሸቀጦችና አገልግሎቶችን አሳውቀዋል።
የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ሽመልስ አብዲሳ ለህግ ታራሚዎች ይቅርታ አደረጉ ይላል ቀጣዩ መረጃ። የክልሉ መንግስት ኮሚኒኬሽን ቢሮ እንዳስታወቀው ለ3673 የህግ ታራሚዎች ይቅርታ ተደርጎላቸዋል። ይቅርታ የተደረገላቸው የህግ ታራሚዎች በማረሚያ ቤቶች ውስጥ በቆዩበት ጊዜ ጥሩ ስነ ምግባር ያሳዩ፣ በህግ የተደነገገውን የይቅርታ መስፈርት ያሟሉና በክልሉ የይቅርታ ቦርድ ተጣርቶ የቀረቡ ናቸው ተብሏል። ይቅርታ የተደረገላቸው የህግ ታራሚዎች በማንኛውም ወንጀል ተመልሰው ከተገኙ የተሰጠው ይቅርታ ያለምንም ቅድመ ሁኔታ የሚነሳና በህግ ተጠያቂነት የሚያስከትል መሆኑን ሊታወቅ እንደሚገባ ተጨምሮ ተገልጿል።
እሺ፣ የመጨረሻው መረጃችን የሚሆነው በሳምንት በአማካኝ ከ8000 እስከ 9000 ሰዎች በወባ በሽታ እየተያዙ መሆናቸውን የሚገልጽ ዘገባ ነው።
በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በ3 ወራት ውስጥ በሳምንት በአማካኝ ከ8,000 እስከ 9,000 ሰው በወባ በሽታ እየተጠቃ መሆኑን የክልሉ የጤና ቢሮ አስታውቋል። የክልሉ ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ እንደገለጹት በ3 ወራት ውስጥ የወባ ወረርሽኝ በከፍተኛ ሁኔታ ጨምሯል። በሳምንት በአማካኝ ከ8,000 እስከ 9,000 ሰው በወባ በሽታ እየተያዘ ይገኛል። ባለፈው ዓመት ከሚያዝያ እስከ ግንቦት መጨረሻ 66,014 ሰዎች በወባ መያዛቸውን ያስታወሱት አቶ እንደሻው በዚህ ዓመት በተመሳሳይ ጊዜያት 106,821 ሰዎች በወረርሽኙ ተይዘዋል። ይህም ካለፈው ዓመት ጋር ሲነጻጸር የ38% ጭማሪ አለው ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
ከምንጊዜም ሚዲያ የሰኔ 5 2014 የሰዓቱ መረጃዎች ቀደም ሲል የተከታተላችሁትን ይመስሉ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁ ዝለቁ። በእኛ በኩል